ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ከዜሌንስኪና ትራምፕ የዋሽንግተን ውይይት የተወሰዱ ቁልፍ ጉዳዮች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሰኞ ዕለት ለፕሬዝዳንት ቮሎዲሚር ዜሌንስኪ ዩናይትድ ስቴትስ የሩሲያን ጦርነት ለማስቆም በሚደረገው ማንኛውም ስምምነት ለዩክሬን ደህንነት ዋስትና እንደምትሰጥ ተናገሩ። ፕሬዝዳንቱ በዚህ ንግግራቸው ስለ እርዳታው ዓይነት እና መጠን ይፋ ያደረጉት ነገር የለም። ትራምፕ ይህንን ቃል የገቡት ዓርብ ዕለት በአላስካ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር መገናኘታቸውን ተከትሎ ዜሌንስኪንና የአውሮፓ አጋሮቻቸውን ቡድን ባስተናገዱበት በዋይት ሀውስ በተካሄደው የመሪዎች ጉባኤ ላይ ነው። ፕሬዝዳንት ቮሎዲሚር ዜሌንስኪ የዩክሬንን ጦርነት መቋጨት ላለመ ንግግር ነበር ሰኞ ዕለት በዋይት ሀውስ የተገኙት። በዚህም ስብሰባ ላይ ለመካፈል በርካታ የአውሮፓ ሀገራት መሪዎችም የተጓዙ ሲሆን፣ ንግግሩ የትራምፕና የፑቲን የአላስካ ጉባኤ ያለ ተኩስ አቁም ስምምነት በተጠናቀቀ በጥቂት ቀናት ውስጥ እየተካሄደ ነው። በትራምፕ ተስፈኛ ቃላትና በአንዳንድ የአውሮፓ ሀገራት አዎንታዊ ግምገማዎች ቢደረጉም፣ እስከ ሰኞ ምሽት ድረስ የደህንነት ዋስትና ለመስጠትም ሆነ የሰላም ስምምነት ለማሰር መሬት የረገጠ ቁርጠኝነት አልታየም። ንግግሩን ተከትሎ ትራምፕ በትሩዝ ሶሻል ማኅበራዊ ትስስር ገጻቸው ለፑቲን ደውለው ከዜሌንስኪ ጋር ውይይት እንደሚያደርጉ ጥሪ ማቅረባቸውን ገልጸዋል። ስፍራው ወደፊት ይገለጻል የተባለው የሁለትዮሽ ውይይት ከተደረገ በኋላ የአሜሪካ ፕሬዝዳንት የሚሳተፉበት የሶስትዮሽ ንግግር እንደሚደረግም ጠቁመዋል። የፑቲን አማካሪ ትራምፕ እና ፑቲን ለ40 ደቂቃ በስልክ መነጋገራቸውንም ተናግረዋል። ትራምፕ ለጋዜጠኞች እንደተናገሩትም ከደህንነት ጋር በተያያዘ ብዙ እርዳታ ይኖራል ሲሉም የአውሮፓ ሀገራት ተሳታፊ ይሆናሉ ብለዋል። እነሱ እዚያ ስላሉ የመጀመሪያው የመከላከያ መስመር ላይ ናቸው፣ ነገር ግን እንረዳቸዋለን። ዜሌንስኪ የተገባውን ቃል ትልቅ እርምጃ በማለት አሞካሽተው፣ ዋስትናቸው እስከ 10 ቀናት ባለው ጊዜ ውስጥ በወረቀት ላይ ይሰፍራል ብለዋል። አክለውም ዩክሬን ወደ 90 ቢሊዮን ዶላር የሚገመት የአሜሪካን ጦር መሳሪያ ለመግዛት እንደምትፈልግም ተናግረዋል። የአውሮፓ መሪዎች ለውይይቱ በጠረጴዛው ዙሪያ ከመቀመጣቸው አስቀድሞ ትራምፕ እና ኢማኑኤል ማክሮን በግል ሲነጋገሩ የተደመጠ ሲሆን፣ ፑቲንን በመጥቀስም ስምምነት ማድረግ የሚፈልግ ይመስለኛል፣ ለእኔ ሲል ስምምነት የሚያደርግ ይመስለኛል ሲሉ ፕሬዝዳንት ትራምፕ ተናግረዋል። ሩሲያ እንደ አውሮፓውያን አቆጣጠር የካቲት 2022 ዩክሬን ላይ ሙሉ ለሙሉ ወረራ ከፈጸመች ወዲህ በሁለቱ ባላንጣ መሪዎች መካከል ይደረጋል ተብሎ የሚጠበቀው የፊት ለፊት ንግግር ምን ያህል ቀጥተኛ ይሆናል የሚለው ወደፊት የሚታይ ጉዳይ ነው። ለወራት ያህል ዜሌንስኪ ፑቲንን ለማግኘት ሲገፉ የቆዩ ሲሆን፣ መሪዎቹ አለመገናኘታቸውን ሩሲያ ለሰላም ስምምነት ፈቃደኛ አይደለችም በሚል ሲጠቀሙበት ቆይተዋል። ሞስኮ የፑቲንና ዜሌንስኪን ንግግር በተደጋጋሚ እንደማትቀበል ስትገልጽ ቆይታለች። ጦርነቱን ለማስቆም ድርድር ከመደረጉ በፊት የተኩስ አቁም አስፈላጊነት በተመለከተ ትራምፕ ውድቅ ያደረጉት ይመስላል። የሚያስፈልግ አይመስለኝም ሲሉም ትራምፕ ስለ ተኩስ አቁሙ ስምምነት ተናግረዋል። ከዚህም በፊት የዩክሬን ቁልፍ ፍላጎት የነበረ ሲሆን፣ ሀገሪቱ ከሩሲያ ጋር ለመነጋገር በስተመጨረሻም አስተማማኝ የሆነ ስምምነት ላይ ለመድረስ የተኩስ አቁም ስምምነት አስፈላጊ በመሆኑ ስትወተውት ከርማለች። የአውሮፓ መሪዎች ከትራምፕ በተቃራኒ የተኩስ አቁም ስምምነት ካልተደረገ በቀጣይ የሚደረግ የሰላም ስምምነት አይታሰብም በሚል ለተኩስ አቁም ግፊት እያደረጉ ናቸው። ዜሌንስኪ ሲጠየቁ ከዚህ ቀደም ሲያደርጉት እንደነበረው የተኩስ አቁም ጥሪ ከማድረግ ተቆጥበዋል። ትራምፕ ማንኛውም ጦርነት ለማስቆም በሚደረግ ስምምነት አሜሪካ ለዩክሬን የደህንነት ዋስትና እንደምትሰጥ ለዜሌንስኪ የእርዳታውን ዝርዝር ሳይጠቅሱ ተናግረዋል። አሜሪካ ወታደሮቿን ወደ ዩክሬን ለመላክ ወጥና እንደሆነ በጋዜጠኞች ሲጠየቁም አስተማማኝ ጥበቃ እንሰጣቸዋለን ያሉት ትራምፕ ሀሳቡን ውድቅ አላደረጉትም። የደህንነት ዋስትናን በሚመለከት ትራምፕ አስረግጠው ሲናገሩ የመጀመሪያ ሲሆን፣ ይህም ከሩሲያ ጋር ለሚደረግ ስምምነት ወሳኝ እንደሚሆን ታምኖበታል። ባለፈው ሳምንት በአላስካ በተደረገው ጉባኤ አሜሪካ ለዩክሬን የደህንነት ዋስትና መስጠት የስምምነቱ አካል አድርጋ እንደምትሰጥ ፑቲን መቀበላቸውንም ገልጸዋል።
ዜሌንስኪ በሰጡት መግለጫ የደህንነት ዋስትናው በአሜሪካና በዩክሬን መካከል የሚደረግ የ90 ቢሊዮን ዶላር የመሳሪያ ግዢን ያካትታል ብለዋል። ለኪየቭ የሚሰጠው ዋስትና ዝርዝር ጉዳዮች በሚቀጥሉት 10 ቀናት ውስጥ ይሰራል ብለዋል። ዜሌንስኪ ባለፈው የካቲት ወር በዋይት ሀውስ ኦቫል ኦፊስ ከአለባበሳቸው ጀምሮ ምስጋና ቢስ ተብለው ከፍ ዝቅ ተደርገው ወደ አገራቸው ከተመለሱ በኋላ ወዳጅነቱ መሻሻሉን የሚያሳዩ ምልክቶች ከፕሬዝዳንቱ ፊት ተነብበዋል። የአውሮፓ መሪዎችም ትራምፕ የውይይቱ አካል ስላደረጓቸው በምስጋና ሲያወድሷቸው ተደምጠዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።